ሰላም ጤና ይስጥልን ውድ የጤናማ ህይወት YouTube channel ተከታታዮች፣ ዛሬ እርግዝናና HIV በሚል ርዕስ ተመልሰን መጥተናል። ዶክተር ኪያ አብዲሳ ነኝ። አብራችሁኝ ቆዩ። አብዛኛው የማህበረሰብ ክፍል በሴቷ በኩል HIV ቫይረስ ካለ ወይም ደግሞ በወንዱ በኩል የHIV ቫይረስ በሽታ ካለ፣ አንዳንድ ጊዜ ደግሞ ሁለቱም ጥንዶች በቫይረሱ የተጠቁ ከሆኑ እርግዝና እንደማይቻል ወይም ደግሞ ሴቲቷ ካረገዘች ልጇ ሙሉ በሙሉ የHIV ቫይረስ በሽተኛ እንደሚሆን አድርገው ያስባሉ። ነገር ግን ይህ ፈጽሞ ከእውነት የራቀ ነው። በሴቷም በኩል ቫይረሱ ሊኖር ይችላል፣ በወንዱም በኩል ቫይረሱ ሊኖር ይችላል። አንዳንድ ጊዜም ደግሞ ሁለቱም ጥንዶች ቫይረሱ ሊኖርባቸው ይችላል። ነገር ግን እርግዝና የተፈቀደ ነው። ይህም ደግሞ ለምንድን ነው? አስፈላጊው ጥንቃቄ፣ አስፈላጊው ምርመራ እና ደግሞ አስፈላጊው ሕክምና እስከተሰጠ ድረስ ከእናት ወደ ልጅ የHIV ቫይረስ የመተላለፍ እድሉን መቀነስ ስለሚቻል ነው። HIV ቫይረስ እርግዝና ላይ ብዙ አይነት ተጽዕኖዎች ያመጣል። ዋነኛው እና ደግሞ እኛ የምንፈራው ግን ምንድን ነው? ቫይረሱን ወደ ልጇ ታስተላልፋለች ወይም ደግሞ አታስተላለፍም የሚለውን ነው። ስለዚህ ቅድም እንዳልኩት አንዳንድ ጊዜ ቫይረሱ ቀድሞ ከሆነ ወይም ደግሞ ከእርግዝናው በፊት ቫይረሱ እንዳለባቸው የሚያውቁ ከሆኑ ጥንዶቹ ቀድመው እርግዝና ከማሰባቸው በፊት ወይም ደግሞ እርግዝና እንዲኖር ከመሞከራቸው በፊት ወደ ሕክምና መሄድ አለባቸው። ስለዚህ ሕክምና ሄደው ምንድን ነው የሚያደርጉት? ከእርግዝና በፊት እርግዝና እንደሚያስቡ እናም ደግሞ የሚያስፈልገው መድኃኒት ተጀምሮላቸው ወደ እርግዝና እንዲገቡ ማለት ነው። አንዲት እናት የHIV ቫይረስ ኖሮባት መድኃኒት ግን የምትወስድ ከሆነ ከእናት ወደ ልጅ የሚኖረውን የHIV ቫይረስ መተላለፍ በጣም በትልቁ መቀነስ ይቻላል። ስለዚህ በጣም ከሁሉም የምንፈራው ተጽዕኖ ይህንን ነው፣ ከእናት ወደ ልጅ ያለውን የቫይረሱ መተላለፍ። ከዛ በተጨማሪ ግን በእናትየው በራሷ ላይ HIV ቫይረስ ራሱ ከእርግዝናው ጋር አንድ ላይ ሆኖ ሕክምናን በሽታን የመከላከል አቅሟን ሊያዳክም ይችላል። ይህም የሕክምና የመከላከል አቅሟን ካዳከመ ለብዙ አይነት በሽታዎች ተጠቂ እንድትሆን ያደርጋታል። የእንግዴ ልጅ በበሽታ እንዲጠቃ ያደርጋል። የልጅ መቀጨጭን ሊያመጣ ይችላል። ቫይረሱ ከእናት ወደ ልጅ በትልቅ እድል እንዲተላለፍ ከሚያደርጉ ምክንያቶች ውስጥ አንደኛው የእናትየው የቫይረስ መጠን ወይም ደግሞ የቫይረስ ህዋስ በጣም ትልቅ ሲሆን ነው። ይህም ብዙ ጊዜ ከ1000 በላይ ከሆነ ከእናት ወደ ልጅ የቫይረሱ የመተላለፍ መጠኑን ወይም ደግሞ እድሉን ይጨምራል። በሁለተኝነት የእናትየው የነጭ ህዋስ ሴል ወይም ደግሞ የ CD4 count በጣም ያነሰ ከሆነ ከእናት ወደ ልጅ የHIV ቫይረስ የመተላለፍ እድሉን ይጨምራል። ከነዚህ ዋና ዋና ምክንያቶች በተጨማሪ ደግሞ በእርግዝና ጊዜ ምንም አይነት ወይም ደግሞ በምንም አይነት ምክንያት የተለያዩ procedure ኦች ከተሰሩ ወይም ደግሞ በተለያየ ምክንያት ማህፀን መነካካት ካለ፣ ይሄ ሆድ አካባቢ መነካካት ካለ ከእናት ወደ ልጅ ቫይረሱ የመተላለፍ እድሉን ይጨምራል። በአራተኝነት የእንግዴ ልጅ ኢንፌክሽን በተለያዩ ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል። በእነዚህ ምክንያቶች የእንግዴ ልጅ ኢንፌክሽን የሚኖር ከሆነ ከእናት ወደ ልጅ ቫይረሱ እንዲተላለፍ ምክንያት ይሆናል ማለት ነው። ዋና ዋና ምክንያቶቹ እነዚህ ናቸው። አንድ እናት የHIV ቫይረስ ኖሮባት እርጉዝ ከሆነች በኋላ በምጥ ነው ወይስ ደግሞ በኦፕራሲዮን ነው መውለድ ያለባት የሚባለውን ስናስብ ዋናው ነገር ምን ላይ ነው የሚወሰነው? እናትየው ምን ያህል ጊዜ በቫይረሱ ኖራለች እና ደግሞ መድኃኒት እየወሰደች ነው ወይ፣ ቫይረሱ በቁጥጥር ስር ነው ወይ፣ የቫይረሱ ህዋሳት በጣም ያነሱ ናቸው ወይ የሚለውን እናስባለን። ብዙ ሰዎች በፍጹም በምጥ መውለድ የለባትም፣ ምክንያቱም ደም በጣም ብዙ ስለሚፈስ ንክኪ ይጨምራል። ስለዚህም ሁል ጊዜ ቫይረሱ ያለባት ሴት ኦፕራሲዮን መሆን ነው ያለባት ብለው ያስባሉ። ነገር ግን የተለያዩ የተጻፉ ጽሁፎችን ስናነብ ምንድን ነው የሚገልጸው? የእናትየው ለረዥም ጊዜ መድኃኒት ከወሰደች እናም ደግሞ የቫይረሱ ህዋስ ወይም ደግሞ ሴሎች በጣም ያነሱ ከሆኑ በምጥም ወይም ደግሞ በኦፕራሲዮንም መውለድ ትችላለች። ነገር ግን አንድ እናት ቫይረሱ እንዳለባት ካልታወቀ እና ደግሞ ልክ ልትወልድ ስትል ከሆነ የታወቀው ምንም አይነት መድኃኒት የማትወስድ ከሆነ የሚመረጠው የመውለጃ መንገድ ኦፕራሲዮን ይሆናል ማለት ነው። ወይም ደግሞ ከዚህ በፊት ቫይረሱ እንዳለባት ታውቆ መድኃኒት የማትወስድ ሴት የቫይረሱ ህዋስ ከ1000 ኮፒ በላይ ሆኖ ከተገኘ የሚመረጠው የመውለጃ መንገድ ኦፕራሲዮን ይሆናል። ካልሆነ ግን በኦፕራሲዮንም በምጥም መውለድ ትችላለች። እኛ ሀገር ላይ ቫይረሱ በደንብ በቁጥጥር ስር ከዋለ የሚመረጠው በምጥ እንድትወልድ ነው ማለት ነው። ያው ቫይረሱ ከእናት ወደ ልጅ የሚተላለፍባቸው መንገዶች ብዙ ናቸው። አንደኛ በእርግዝና ጊዜ ከእናት ወደ ልጅ የደም መተላለፍ ስላለ ቫይረሱ ሊተላለፍ ይችላል። በሁለተኝነት በምጥ ጊዜ ወይም ደግሞ በኦፕራሲዮን ጊዜ ከእናት ወደ ልጅ ቫይረሱ ሊተላለፍ ይችላል። በሶስተኝነት ደግሞ አንድ ልጅ ከተወለደ በኋላ ጡት በማጥባት ጊዜ ወይም ደግሞ ጡጦ በማጥባት ጊዜ ቫይረሱ ሊተላለፍ ይችላል። ስለዚህ ምንድን ነው የሚመከረው? እናትየው ጡት እንድታጠባ ነው ወይ ወይምስ ደግሞ ጡጦ እንድታጠባ ነው የሚመከረው የሚለው ብዙ አይነት ምክንያቶች ላይ ይወሰናል። በተለይ ያደጉ ሀገራት ላይ በጣም በቀላሉ የጣሳ ወተት በሚገኝበት ቦታ፣ የጣሳ ወተት እንደ ልብ ከተገኘ ወይም ደግሞ እናትየው የጣሳ ወተት ልጇን ለማጥባት የማትቸገር ከሆነ፣ በደንብ የገንዘብ አቅሙ ካላት፣ ሳታቋርጥ ለ6 ወር የጣሳ ወተት ብቻ ማጥባት የምትችል ከሆነ እና ደግሞ የጣሳ ወተቱንም መስጠት ብቻ ሳይሆን በአግባቡ ታጥቦ ተቀቅሎ በትክክለኛው መንገድ መስጠት የምትችል ከሆነ የቫይረሱን ከእናት ወደ ልጅ መተላለፍ በጡጦ ማጥባት ከጡት ማጥባት ይሻላል። ነገር ግን አብዛኛው መከረው ይህም ለምንድን ነው? ያው ከጡጦ ማጥባት በጡት ማጥባት የበለጠ ቫይረስ የመተላለፍ እድል አለው። ነገር ግን አብዛኞቹ ሰዎች አይ ይህንን እድል መውሰድ አልፈልግም፣ ጡጦ እናጠባለን ተብሎ ጡጦ ይጀመርና በቀላሉ የጣሳ ወተት ማግኘት አይችሉም እና ደግሞ ለ6 ወር የጣሳ ወተት ብቻ ለመስጠት የገንዘብ አቅማቸው አይፈቅድም። ከዚህ በተጨማሪ ደግሞ በትክክለኛው መንገድ የጡጦውን አጥበው ቀቅለው መስጠት ይከብዳቸዋል። ስለዚህ ቀላቅለው ያጠባሉ ማለት ነው። አንድ ጊዜ ጡጦ፣ በሌላ ጊዜ ደግሞ ጡትን ያጠባሉ። ይህም ደግሞ ቫይረሱ ላለባቸው እናቶች ወደ ልጃቸው የማስተላለፍ እድሉን በጣም ይጨምራል። ይህ ለምንድን ነው? አንደኛ ነገር ጡጦና ጡት ተቀላቅሎ ሲጠባ የህፃናት የምግብ መፍጫ አካላቸው እንዲጎዳ ወይም ደግሞ እንዲሳሳ ያደርጋል። ይህም ሲኖር እናት ጡት በምታጠባበት ጊዜ በቀላሉ የቫይረሱ ሴል ወደ ውስጥ ሰውነታቸው የመግባት እድሉን ይጨምራል ማለት ነው። ስለዚህ ቀላቅለው እንዳያጠቡ ሲባል በአብዛኞቹ ታዳጊ ሀገራት የሚመከረው ጡትን ብቻ ማጥባት ነው። ምክንያቱም በጡት ማጥባት የሚተላለፈው የቫይረስ መጠን ቀላቅሎ ከማጥባት የሚተላለፍበት መጠን በጣም ያነሰ ስለሆነ ጡት ማጥባት ይመከራል። ነገር ግን በጣም በቀላሉ የጣሳ ወተት አገኛለሁ፣ ማጥባት እችላለሁ፣ ለ6 ወር ምንም ነገር አልቀላቅልም፣ በጽዱ በሆነ ሁኔታ ማቅረብ እችላለሁ ለምትል እናት ግን ጡጦ ማጥባት እንመክራለን ማለት ነው። ስለዚህ አንድ እናት በእርግዝና ጊዜ ምን ማድረግ እንዳለባት አየን። ከወለደችስ በኋላ ምንድን ነው ማድረግ ያለባት የሚለውን ስናይ አንደኛ ነገር ጥብቅ የሆነ ክትትል ለልጁ ያስፈልጋል። ልጆች HIV ቫይረስ ካለባት እናት ሲወለዱ HIV ቫይረስ አለባቸው አይደለም የሚባሉት፣ ለHIV ቫይረስ ተጋላጭ ናቸው ወይም ደግሞ exposed ናቸው ነው የሚባሉት። ስለዚህ ከዛ በኋላ ያለውን እድል በጣም መቀነስ ያስፈልጋል ማለት ነው። ስለዚህ ልክ እንደ ተወለዱ ልጆች ገላቸው ይታጠባል። ከታጠቡ በኋላ ደግሞ የሚሰጣቸው ሽሮፖች ይኖራሉ። አሁን ባለው የኢትዮጵያ ሁኔታ የሚሰጡት ሽሮፖች ሁለት አይነት ናቸው። ስለዚህ እነዚህን ሽሮፖች ያለምንም ማቋረጥ ለልጆቹ መስጠት ያስፈልጋል። ከዛ በኋላ የልጆቹን እድገት፣ የመጥባት ሁኔታ፣ አጠቃላይ ነገራቸውን ለመከታተል በ7 ቀን ይቀጠራሉ። ስለዚህ ኪሏቸውን፣ ቁመታቸውን በክትትል እናያለን ማለት ነው። ከዛ በኋላ በ6 ሳምንቱ እነዚህ ልጆች ተጋላጭ ነበሩ አልነበሩም የሚለውን ለማየት የሚሰራ የደም ምርመራ አለ። ያ የደም ምርመራ ይሰራል። ከዛ በኋላም ተከታታይ የሆነ የእድገት ክትትል ይደረግላቸዋል። ስለዚህ ያለምንም ማቋረጥ አንዲት እናት ከወለደች በኋላ የምታጠባውን በትም መንገድ ከወሰነች በኋላ፣ ይህም መወሰን ያለበት ከወለደች በኋላ ሳይሆን ከወሊድ በፊት በክትትል ጊዜ ጡት ወይ ጡጦ የሚለውን ከወሰነች በኋላ አንዱን ወስና ያንን መንገድ ተከትላ ክትትሏንም ከህፃናት ሐኪሞች ጋር አድርጋ መቀጠል አለባት ማለት ነው። ስለዚህ ዛሬ HIV እና እርግዝና የሚለውን ርዕስ አይተናል። ምንም አይነት ጥያቄ አስተያየት ካላችሁ ከታች መጻፍ እንዳትረሱ። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ሰላም ቆዩ።